ለምን መጣ?
ለምለም፣ አየሽ አይደል? ሰዎች በአጠቃላይ ራስ ወዳዶች ነን። ሁል ጊዜ ለራሳችን ምቾት የሚሆነውን ነገር ብቻ እንመርጣለን። ቅድሚያ ለራሳችን እናስባለን። ኢየሱስ ክርስቶስ ግን እሱ አምላክ ሆኖ ሳለ ወደ ምድር የወረደው ለሰው ልጆች ግድ ብሎት ነው። እሱ እንደኛ ዝናብ አይመታውም። እሱ አይራብም። እሱ ዘላለማዊ አምላክ ነው። አንድ ልጁን ሲሰጥ ግን ለእኛ ፍቅር ስላለው ነው። አየሽ አይደል? ይሄ ህመም ነገ ትፈወሺ አትፈወሺ ሳያውቅ ይሄ ሰው ጥቂት ደቂቃ አብሮሽ ሊቀመጥ እንኳን አልፈለገም እና በሰከንዶች ክፍልፋይ ጥሎሽ ሄደ። እኔ ከጌታ የተማርኩት ፍቅር ነው። ስጨነቅም የነበረው አንቺ ብቸኛ እንዳትሆኝ ነው። ይበልጡኑ ደግሞ በውስጥሽ የሰማሽው ድምፅ እንደገና ተጨማሪ ለሰይጣን መጠቀሚያ እንዳይሆን ስለማስብ ያን ሁሉ ፊት ስነሳ እንደ ለማኝ ብዙ ብዙ ነገር ተይው። አሁን ዛሬም አብሬሽ ለመሆን መጥቻለሁ።
እኔ አንተን ማይበት አቅም የለኝም።
ግን እኔ ግን አቅም አለኝ።
አንተን ማይበት አቅም የለኝም።
ለምለም፣
በድያለሁ።
ተይው፣ ተይው፣ እሱን ተይው። አሁን ስለ ወደፊቱ ነው ማሰብ ያለብን። ለምለም።
ወደፊት አለኝ። ወደፊት እኮ በቃ እኔ እኮ ሞት ነው የሚጠብቀኝ። መኖር አልችልም እኮ በቃ። ያው እንደማልጠቅም አውቆ እኮ ትቶኝ ሄደ። ቤት ውስጥ አስቀምጦኝ ዘግቶብኝ ሄደ። መሞት ነው የምፈልገው በቃ።
እኔ የመጣሁት ይኸውልሽ፣ እኔ የመጣሁት ከጌታዬ ነው የተማርኩት። ኢሳያስ፣ ሰላም ነው ወይ?
ሰላም ነው። እንዴት ነህ ዳሪ?
አለ፣ አለ፣ አለ። ኢሳያስ፣ እኔ በጣም በጣም መከራ እየበላሁ ነው ያለሁት። አንደኛ ድንገት ተነስታ በቃ አገባለሁ አለች እና የምታገባው ማንን ነው? እኔና እሷ እኮ ምንም ቢሆን አብረን ብንኖርም በመዘጋጃ ቤት ወይ በቤተ ክርስቲያን የሆነ ውል ባይኖረንም እንደ ባልና ሚስት act እያደረግን ያለ ነው።
እኔ የምልህ ደረጀ፣ እስከ መቼ ባለቤትህን አባረህ መኖር ትችላለህ? ይልቁንም እሷንም አንተንም ለጠባቂው ሰጥተህ በሰላምና በእረፍት ደር።
እኔ ክርስቶስን እቀበላለሁ፣ ግን አንድ ነገር ብቻ አስቸግርሃለሁ። ማለት በቃ ይሄ አሁን ከዶክተሩ ጋር ያሰበችው ጋብቻ እንዲፈርስ ጸልይልኝ። በቃ በትንትኑ እንዲወጣ ጸልይልኝ። አይኔ እያየ ሳልሞት የሌላ ሰው ሚስት ስትሆን የምችልበት አቅም የለኝም።
አይ ደረጀ፣ ኢየሱስ ትዳርን አይበትንም። ኢየሱስ ክርስቶስ የሰጠን ወንጌል የማስታረቅ ወንጌል ነው፣ የሰላም ወንጌል ነው። ጌታ ይህንን ትዳር አፍርስና በትን ብለን ብንጸልይ የጌታ ምላሽ በቅድሚያ በውስጥ ያለውን የዓለማዊ ማንነት ህንፃህን አፍርስ ነው የሚለው። ያንን ደግሞ ደረጀ መናድ የምትችለው የናዝሬቱ ኢየሱስን በውስጥ ገብቶ እንዲቀመጥ ስትፈቅድለት ብቻ ነው። ያኔ አባሮሽ አትጫወትም፣ እሷም አትጠፋም። ከራስ አልፈህ ለእሷም ለሌላውም ሰው ደግሞ በረከት ትሆናለህ። እቺ ልጅ ደረጀ ያንተ ከሆነች አሁንም የትም አትሄድብህም። ስለዚህ ለጠባቂው ለኢየሱስ ሰጥተህ አንተ ህይወትህን በተረጋጋና ደስ በሚል መንፈስ መኖር ነው ያለብህ። ደረጀ፣ እስከ ዛሬ በጣም በብዙ ነገር ተቅበዝብተሃል። በብዙ ነገር እረፍት አጥተሃል። ብዙ ቀን እኔና አንተ ቁጭ ብለን ብዙ ነገር አውርተናል። በብዙ ነገር ልታርፍ አልቻልክም። አንዱ አሁን በምናወራው ነገር ማለት ነው። አሁን ግን አንድ ነገር ልንገርህ፣ ሁሉንም ለጌታ አሳልፈህ ስጥና አንተ ተረጋግተህ አርፈህ ቁጭ በል። እንደው የመጨረሻ ምክሬ ቢሆንልህ ደስ ይለኛል። ዘመንን ሁሉ እንደው ብዙ ዋጋ ከፍለሃል፣ ብዙ ነገር አድርገሃል።
አሁን ግን የመጨረሻ እድል በጌታ በኢየሱስ ደግሞ እመንና እሱን ደግሞ አምነህ እርምጃዎችን ተራመድ። ደረጀ፣ አሁን ሚስቴ ጠፋች ብለህ ነው እንደዚህ የምታዝነው። ህይወትህ ቢጠፋ እንዴት ልትሆን ነው? ህይወትህ ደግሞ ደረጀ በእጅህ እያለ ጠፍቷል። ለምን? ክርስቶስ ኢየሱስ ስለሌለ። ደረጀ፣ ቅድሚያ ለሚገባው ቅድሚያን ስጥና ሌላውን የሚስትህን ነገር ሁሉ ለጌታ ተውና አንተ አርፈህ ቁጭ በል። እግዚአብሔር ስለ አንተ ይሰራልሃል።
እኛ ራሳችንን ለጨለማ አጭተናል። እሱ ግን ለአዲሲቷ ኢየሩሳሌም ነዋሪዎች እንድንሆን ይደክማል። ሰዎች ወደ አማረ ቦታ ለመሄድ ይተማሉ። ኢየሱስ ግን በኃጢአት ለተጨማለቀ ሰው አባት ለመሆን ይተጋል። ወደ ሰርግ ቤት ለመሄድ ብዙ ሰው ራሱን ያዘጋጃል። ወደ ለቅሶ ቤት ሲሆን ግን የግዳጅ ያህል ራሱን ያስጨንቃል። ክርስቶስ ግን ወደ ሙታን ሰፈር ግድ ብሎት እግሩን ያነሳል። እኛ የቁም በድንን ለብሰን የምንንቀሳቀስ የሕይወት ጌታ የሌለን የሙታን እጩዎች ነን። የመስቀሉ ጠላቶች ሆነን ምልልሳችንን ይዘናል። ለምለም፣ እኔ በስጋዬ ነው እችን ነገር የከፈልኩት፣ እሱ ግን በነፍሱ ጭምር ነው። ለምለም፣ አሁንም የሚያዋጣን ነገር ኢየሱስ ነው። አብሬሽ እሆናለሁ። እግዚአብሔር ይፈውሳል፣ ባይፈውስም ግን ጌታ ነው። ሌላ አዲሲቷ ኢየሩሳሌም ተዘጋጅታልናለች። በላይ እኮ ቤት አለን ለምለምዬ። እኔ እኮ ዋጋ የምከፍለው ከምንም በላይ በቃ ያንቺ ሁኔታ አሳስቦኝ ነው። አንድ ነገር ግን ልንገርሽ፣ ሰው በዚች ምድር ጥቂት ጊዜ ኖሮ ያልፋል። ነገር ግን የማያልፍ፣ በገንዘብ የማይገዛ፣ የሰው ዓይን ያላየው፣ በእጅ ያልተዳሰሰ እግዚአብሔር surprise ሊያደርገን በሰማይ አዲስ ቤት አለ። ለምለምዬ እወድሻለሁ። እሺ፣ ሁሌም አብሬሽ እሆናለሁ። አየሽ አይደል፣ ሰው ጥሎ ይሄዳል። ሰው ሁኔታን አይቶ ይሸሻል። ኢየሱስ ግን ዛሬም እንዲሆነሽ ይወድሻል። አንድ ቀን በአባታችን ቤት ደግሞ እልል እያልን እንጨፍራለን። እሺ፣ አውቃለሁ አውቃለሁ የኔ ቆንጆ። እሺ፣ እኔ ሁሌም አብሬሽ እሆናለሁ። እሺ የኔ ቆንጆ እወድሻለሁ። እሺ፣ ወደ በሽተኞች የሚሄድ ክርስቶስ አለ። የኔ ቆንጆ አይዞሽ። በሰማይ ህመም፣ በሽታ፣ ችግር፣ ይሄ እርዛት፣ ማናቸውም አይነት ጉስቁልና የሌለበት አዲሲቷን ኢየሩሳሌም እግዚአብሔር በክርስቶስ ኢየሱስ በኩል ሰጥቶናል። ስለዚህ የዚህ ህይወት ተቋዳሽ ሁኚ። ነገርኩሽ፣ ጤነኛ ብትሆኝም አንድ ቀን ታልፊያለሽ። ኤልሳም በሚሞትበት በሽታ ታመመ ነው ያለው። እሱ ብቻ አይደለም፣ ዳዊት ታውቂያለሽ፣ እንደ ልቤ የተባለው በእግዚአብሔር ፊት እንደዛ የሚወደደው ዳዊት በመጨረሻ ግን ሰውነቱን ይበርደው ቀዝቅዞት ነበር። ሰው እችን ምድር ጥሏት ይሄዳል። ወይ በህመም ወይ ተነጥቆ ወይ በአደጋ ወይ በእንቅልፍ አንድ ቀን እችን ምድር ጥሏት ይሄዳል። ነገር ግን በሰማይ እረፍት ያለበት ጻድቃን የሚኖሩበት አዲስ ሰማይና አዲስ ምድር በሰማይ አለ። ስለዚህ ይህንን ክርስቶስ ኢየሱስ ተቀበይ፣ እግዚአብሔር አንቺን ይወድሻል። እሺ እሺ። እና ነይ ልጸልይሽ። ፈቃደኛ ነሽ ልጸልይልሽ? ነይ። ወደፊት ደግሞ አብሬሽ እኖራለሁ፣ እሸከምሻለሁ። ብትታመሚ ምንም ነገር ብትሆኚ አብሬሽ ነሽ። እሺ። ከጌታ የተማርኩት ይሄንን ነው። ነይ ልጸልይልሽ። ተንበርከኪ፣ ተንበርከኪ። ዛሬ ኢየሱስ ወደዚህ ቤት ይገባል። ዛሬ ኢየሱስ ወደዚህ ቤት ይገባል። ኢየሱስ ክርስቶስ ጌታ ነው። እዚህ ቤት ጸልየን ከዚህ በኋላ ከዚህ ቤት እንወጣለን። ይህ የሰው ቤት ነው። ያንቺን ቤት ደግሞ እግዚአብሔር ያዘጋጃል። አብረን እንኖራለን። ልጅ አይደለም፣ እስከ መጨረሻው ድረስ ጌታ በሰጠኝ ትዕግስት አብሬሽ እኖራለሁ። ጌታ በሰጠኝ ብርታት፣ ጸጋ አብሬሽ ለመኖር ዝግጁ ነኝ። ቀስ በይ፣ አይዞሽ፣ አይዞሽ። አንቺ እኮ ራስሽን እንትን በይ፣ አይዞሽ። እግርሽ ነው አይደል የሚደነዝዝሽ? ልዘልሽ፣ ልዘልሽ። አይዞሽ፣ አይዞሽ፣ አይዞሽ የኔ ቆንጆ አይዞሽ። አሁን እኮ እየበረታሽ ነው። ምግብ ደግሞ በስርዓቱ አትበይ።
አይ እኔ አልበላም ከዚህ በኋላ።
ለምን?
በቃኝ።
ምን ሆነሻል?
እኮ ዋጋ የለኝም በቃ።
አረ እንደዚህ አይባልም። አንቺ ረፊ። ምንድን ነው እሱ?
እኔ እኮ ያበቃኝ ሰው።
አረ እንደዚህ አትበይ። አረ በጌታ እንደዚህ አትበይ። ኢየሱስ አለን እኮ። አንቺ ለምንድን ነው እንደዚህ የምትሆኚው? ለምን?
አንድ ነገር ልንገርህ፣ በቃ ከዚህ በኋላ
ያ ከተማ አይደለም፣ ለጌታ እኮ የሚሳነው ነገር የለም። አይደለም እንደዚህ አትበይ። በቃ እኔ አልከበድሽኝም። መቼ ከበድሽኝ አልኩኝ።
ተወኝ ተወኝ፣ በቃ በእናትህ እኔ ከዚህ በኋላ ምግቤን ጠጪም አትበለኝ። በቃ
በቃ ተነሽ እንጂ በቃ ተይ፣ እኔ ድካሜን ከንቱ አታድርጊው። ተይ፣ እኔ ከጌታ ጋር ያንቺን ነገር የጨረስኩ ነው። ተይ በእናትሽ please ተነሽ፣ በቃ ተነሽ፣ ተነሽ፣ በቃ እኔ ድካሜን ከንቱ አታድርጊው። Please ተነሽ፣ ተነሽ። እኔ ቆይ
ቆይ እሄዳለሁ በቃ።
እሺ ነይ፣ ነይ፣ ቀስ በይ። አትሞችም፣ አትሞችም።
ሞትን እንድፈራ እያደረግከኝ ነው።
ገና ረጅም ምዕራፍ እንሄዳለን። ገና ብዙ ነገር እግዚአብሔር አለ። በቃ ኢየሱስ አለን አይደል? ገና እሱ ረጅም እድሜ ያጠግብሻል። ገና ረጅም ዘመን አብረን እንኖራለን። ገና እኮ ብዙ የእግዚአብሔርን ስራ እንሰራለን። እሺ፣ ተስፋ እንደቆረጠ ሰው አትናገሪ። እሺ።
በዚህ ምድር አንዳንዱ ረጅም አንዳንዱ ደግሞ አጭር ቆይታ ይኖረዋል። ላይ በአባቴ ቤት ግን ለዘላለም የሚባል የማያልቅ ዘመናት እንኖራለን። እቺ ፕላኔት አንዱ ሲሞት ሰው እያለቀሰ ሰውን ይሸኛል። በሌላ ወቅት እሱም በሸክም ሄዶ አፈር ይከብድበታል። አትሙች የምትለኝ ይህንን መከራ የሚፈራረቅበትን ዓለም ውደጂ እያልከኝ ነው? ተወኝ ደሬ፣ ለእኔ እዛ ይሻለኛል። በአባቴ ቤት መኖሪያ ተዘጋጅቶልኛል። እዛ ስቀህ አታለቅስም፣ ጠግበህ አትራብም፣ ሰው አጅቦህ ብቸኛ አትሆንም። ብላቴና ሆነህም አታረጅም። ሁሌ ሁለት አይነት ገጽታ አይፈራረቅብህም። የዘላለም ደስታ እረፍት ስላለ ኢየሱስ ስላለው ይሆንለታል። ደሬ ታዲያ እዚህ ምን ቀረኝ? ይልቅ አታልቅስ፣ ይልቅ ዘምርልኝ።
እሺ፣ የትኛው ልዘምርልሽ? እሺ። ጠፊዋን ዓለም ተለይቼ ለዘለዓለም ተሰናብቼ ይህን አቅም የለኝም። አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ። ይሄ ደስ አይልም? ደግሞ ሌላ ባህሩ አፍ ለአፍ ሞልቶ ወጀብ ሲያናውጠው በርትቶ ምን ጥቅም አለና ስራ ቶሎ ብለህ ጌታህን ጥራ። ወንዙ ከፍ ሲታይ ቢመስል የሚውጥ ታምነህ ጉዞህን ቀጥል ጌታ ይረዳሃል። አሪፍ መዝሙር አይደል?
አንድ ነገር ቃል ግባልኝ።
ምንድን ነው ቃል የምገባልሽ? ንገሪኝ።
ሚስት አግባ።
ምን እያልሽ ነው? እንዴት እንዲህ አይነት ነገር ትናገሪያለሽ?
እንደ እኔ የምታስቸግር፣ እንደ እኔ የምትረብሽ ሳይሆን ለእኔ የዋልከውን ውለታ በእጥፍ የምትመልስልህ መልካም ሚስት እንድታገባ ቃል ግባልኝ።
ሁለተኛ እንደዚህ እንዳትይ፣ ሁለተኛ እንደዚህ እንዳትይ። እኔ ያንን ሁሉ ዋጋ የከፈልኩት፣ ያንን ሁሉ ነገር እንደዛ ስከታተልሽ የነበረው አንቺን ሚስት ለማድረግ ነው። ለምን እንዲህ አይነት ነገር ትናገሪያለሽ? ሁለተኛ ልቤን አትስበሪ። በቃ አንድ ገና ትኖሪያለሽ። እግዚአብሔር ረጅም ዕድሜ ነው የሚሰጥሽ። አትሞችም። እሺ፣ እኔ የምትፈልጊውን ነገር አድርጋለሁ። እሺ። አይዞሽ አይዞሽ፣ ምንም አትሆንም። እሺ።
ያዘኝ።
ምን ነው አመመሽ? አይዞሽ አይዞሽ። ለምለም ለምለም ለምለም፣ አይደረግም አይደረግም። በቃ ደርሰሻል እኮ። ለምለም፣ እኔ እኮ አልደከመኝም፣ እኔ አልደከመኝም እኮ ለምለምዬ፣ እኔ መች ደከመኝ? እኔ መች ደከመኝ አልኩሽ። ተስፋ እኮ አለኝ እኔ ለምለምዬ። እኔ መች ከበደኝ አልኩሽ የኔ እናት። ነፍስሽን ይማሩ አይደልሽም። ነፍስሽ ቀድሞውኑ ተምሯል በክርስቶስ ኢየሱስ ባገኘሽው ዕድል።
እግዚአብሔር ሆይ አመሰግናለሁ፣ ልጅህን ባትሰጠኝ ኖሮ እንዴት ሆናለሁ? ፈቅደህ ስትልከው ወደዚህ ምድር አስባ አይደለም ወይ እኔ እንድድን? እግዚአብሔር ሆይ